ወርቅ አንጣሪ ወርቁን ሲያነጥር የመጨረሻ ደረጃ መድረሱን የሚያውቀው መልኩን አንጸባርቆ መመልከት ሲችል ነው። ጂጂ የመጨረሻ ደረጃ የደረሰች የወርቅ ንጥር ነች። የአንጣሪውን መልክ የምታንጸባርቅ ወርቅ፣ የለፋባትን መስዋዕትነት የከፈለላትን መልክ የምታሳይ ወርቅ። በኩራት፣ በክብር፣ በደስታ፣ በፍቅር፣ በድል እኖራለሁ ይኸው በቀን በቀን፣ ደሞ መከራውን ያን ሁሉ ሰቀቀን። በየቀኑ ኩራትን፣ ክብርን፣ ደስታን፣ ፍቅርን፣ ድልን የምታንጸባርቅ ወርቅ፣ መከራውንም ጭምር። አምባሳደር ዘውዴ ረታ የኤርትራ ጉዳይ በተሰኘ መጽሐፋቸው ታላቁ ዲፕሎማት ጸሐፊ ትእዛዝ አክሊሉ ሀብተወልድ ኢትዮጵያ በተባበሩት መንግስታት ድርጅት የተነፈጋትን ፍትህ ያስመልሱበትን ንግግርን እንዲህ ባለ መልኩ አስፍረው ነበር። ሀገሬ ኢትዮጵያ በዓለም ሸንጎ ላይ ፍርድ ተነፍጓት ስታዝን የመጀመሪያ አይደለም። ኢትዮጵያ ያለፉ ታሪኮች በትክክል እንዳስረዱት ለነጻነቷና ለመብቷ በኮሎኒያሊስት ጣሊያን ጋር በየጊዜው ስትዋጋ ያሸነፈችው ብቻዋን ነው። የተጠቃችውም ብቻዋን ስለሆነ አገሬ መቼውንም ለሚደርስባት አደጋ ከማንም እርዳታ አገኛለሁ ብላ አትጠብቅም። ዛሬም ሆነ ነገ ነጻነቷን ለመጠበቅ፣ ታሪኳን ለማስከበር አስፈላጊውን ዝግጅት ማድረግ ያለባት እሷ ራሷ ብቻ ነች። እዚህ ንግግር ውስጥ ኩራት፣ ክብር፣ ለብቻ የመቆም ምንምነት፣ ነጻነትና ድል በሚገባ ተንጸባርቋል። ያለፉ አባቶቻችንን መልክ የሚያንጸባርቅ ነው። ይህ ንግግር እንደ አውሮፓውያን አቆጣጠር በ1949 ዓ.ም የተደረገ ሲሆን የዓለም መሪዎችን አብረክርኮ አቋማቸውን የፈተሸ ድንቅ ንግግር ነው። ይህን ንግግር ሌላ የአፍሪካ ሀገር ዲፕሎማት ተናግሮ ቢሆን ድምፅ የታከለበት የቻርሊ ቻፕሊን ኮሚክ ሊመስላቸው ይችላል። ምክንያቱም በሰዓቱ አብዛኛው የአፍሪካ ሀገር በቅኝ ግዛት ቀንበር ውስጥ እየዳከሩ የሚገኝበት ወቅት ነበር። የጸሐፊ ትእዛዝ አክሊሉ ንግግር ባዶ የቃላት ናዳ አይደለም። ብቻውን የቆመ ምርጥ የቃላት አሰካክ አይደለም። ከንግግሩ ጀርባ ታሪክ አለ። ንግግሩን መሬት የሚያወርድ ሕዝብ እንዳለ አሳምረው ያውቁታል። ዳግማዊ አድዋ ሊከሰት የማይችልበት ዕድል ጠባብ እንደሆነ ያውቁታል። ስለዚህ በዚህ ንግግርና ከንግግሩ ጀርባ ባለው የአድዋ ትዝታ ምክንያት በተባበሩት መንግስታት አባል ሀገራት ዘንድ ትልቅ ድንጋጤ ፈጥሮ አቋማቸውን እንዲፈትሹ አድርጓል። ጂጂም ይሄ ገብቷታል። በድል እኖራለሁ ያውም በቀን በቀን የምትለው ለዛ ነው። የአድዋ ድል በ1888 ዓመተ ምህረት የተገደበ አይደለም። ድሉ የፈጠረው የአሸናፊነት ስነ ልቦና በዓመታቶች አይደበዝዝም። በተሸናፊዎችም ዘንድ ያለው የአድዋ ትዝታ የሚፈጥረው ቁስል በቀላሉ አይሽርም። በኩራት እንድንኖር ተዋድቀውልን በእፍረት ማቅ ብንጠቀለል፣ በክብር እንድንመላለስ ተጋድለውልን በውርደት ጥጋጥጉን ብንይዝ፣ በሐሴት እንድንከርም ተዋግተውልን በሐዘን ቋያ ብንለበለብ፣ በፍቅር እንድንጋመድ ደምተውልን በጥላቻ ብንፋታ፣ በድል አድራጊነት ስሜት እንድንሰነብት ሞተውልን በሽንፈት መንፈስ ብንዋጥ ወርቅ አልባ ድንጋይነት ነው። የወርቅ አንጣሪውን ልፋትን መና ማስቀረት ነው። ነጥሮ ነጥሮ ድንጋይነት ነው። አድዋ ዛሬ ናት፣ አድዋ ትናንት፣ መቼ ተነሱና የወዳደቁት። ምስጋና ለእነርሱ ለአድዋ ጀግኖች፣ ለዛሬ ነጻነት ላበቁኝ ወገኖች። የጥቁር ድል አምባ አድዋ፣ አፍሪካ እምዬ ኢትዮጵያ፣ ተናገሪ ተናገሪ የድል ታሪክሽን አውሪ። ፕሮፌሰር ሬይሞንድ ጆናስ The Battle of Adwa በተሰኘ መጽሐፋቸው አድዋ ላይ ከተዋጉ ጀግኖች አባቶቻችን መሃል የተወሰኑ የማህበረሰብ ክፍሎች አለመቀበራቸውን፣ በየሜዳው ወድቀው መቅረታቸውን ዘግበዋል። ጂጂ ይህን ሁሉ ነገር ማካተቷ ድንቅ ነው። የአድዋ ጀግኖች ያደረጉት የተጋድሎ አበርክቶት ከኢትዮጵያ አልፎ ለአፍሪካ ተርፏል። መሃሉ ላይ ጠጠር የተወረወረበት ኩሬ የክቡ ይዘት እየተለጠጠ ዳር እንደሚደርስ ሁሉ በኢትዮጵያ ላይ የተወረወረው የጦር ጠጠር በአድዋ የክበብ ውክል ከዓለም ጫፍ እስከ ዓለም ጫፍ ትልቅ መልእክት አስተላልፏል። አንዳርጋቸው ጽጌ በባለ ወፍራም ጥራዝ መጽሐፋቸው ሬሞንድ ጆናስን ዋቢ አድርገው ባስቀመጠው ህዳግ ላይ እንዲህ ይላል። አድዋ ላይ ኢትዮጵያ ተሸንፋ ቢሆን ኖሮ የዓለም ታሪክ ይቀየር ነበር። አፍሪካ እንደ አውስትራሊያ፣ ኒውዚላንድ እና ሰሜን አሜሪካ የነጮች መኖሪያ ክፍለ ዓለም ትሆን ነበር። አብዛኛው አፍሪካዊ በበሽታ፣ በጦርነት፣ በባርነትና በማግለል ቁጥሩ ተመናምኖ እንደ አሜሪካን ህንዶችና የአውስትራሊያ አቦርጂኒዎች አይነት ይዞታ ውስጥ ይወድቅ ነበር። ይህ የነጮች መስፋፋት ከአፍሪካም አልፎ ወደ እስያ ለመሄድ የልብ ልብ ይሰማው ነበር። የነጮችን በዓለም ላይ የመስፋፋት ህልም ህልም ሆኖ እንዲቀር ያደረጉት ኢትዮጵያውያን ጣሊያንን አድዋ ላይ በማሸነፋቸው ነው። እውነትም ጂጂ የጥቁር ድል አምባ ብላለች። እናንተዬ ይሄ ስለ ጥቁር ሕዝብ ሁሉ የተደረገ ተጋድሎም አይደል? በመጨረሻም በጉዞ አድዋ ተጓዦች ምርጥ አባባል ዳሰሳውን እንቋጨው። አድዋ ለመድረስ 5 ወር የተጓዘው ሰራዊት ጦርነቱን የጨረሰው በ6 ሰዓት ነው። የ5 ወር መንገድ በ6 ሰዓት የተጠናቀቀው ጦርነቱን መንገድ ላይ ጨርሰው ስለገቡ ነው። የጂጂ አድዋ ከጭብጥ አንጻር በታሪካዊ የግጥም ዘውግ ውስጥ ይካተታል። ታሪካዊ ግጥም ታሪክን መሰረት አድርገው የሚጻፉ ግጥሞች ዓላማና ግባቸው ታሪክን ማስተማር ሳይሆን ሰዎች ማህበራቸው ያለፈባቸውን ታሪካዊ ሁነቶች ተገንዝበው ዘመናቸውን በአግባቡ ይኖሩ ዘንድ እሴቶቻቸውን ይጠብቁና ያጎለብቱ ዘንድ የሚገፋፉ የግጥም ዘውግ ነው።